የአበባ የዩቲዩብ ተከታዮች እንደምን ናችሁ? ሰላም ናችሁ? እንግዲህ ዛሬ በዛሬው ዕለት የደረሰንን በኮሮና የተያዙ ሰዎችን መረጃ ያቀርብላችኋለሁ። በዛሬው ዕለት ባለፉት 24 ሰዓታት ውስጥ በተደረገ 5102 የላቦራቶሪ ምርመራ 109 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3630 ደርሷል። ቫይረሱ የተገኘባቸው 60 ወንድና 49 ሴት ሲሆኑ የእድሜ ክልላቸው ከ1 እስከ 78 ዓመት ውስጥ ይገኛል። ዜግነት ሁሉም በዜግነት ኢትዮጵያዊ ናቸው። ቫይረሱ የተገኘባቸው 81 ሰዎች ከአዲስ አበባ፣ 9 ሰዎች ከኦሮሚያ ክልል፣ አራት ሰዎች ከሶማሌ ክልል፣ አራት ሰዎች ከደቡብ ክልል፣ ሶስት ሰዎች ከአማራ ክልል፣ ሶስት ሰዎች ከትግራይ ክልል፣ ሶስት ሰዎች ከአፋር ክልል እና ሁለት ሰዎች ከሀረሪ ክልል ናቸው። ከጠቅላላው የላቦራቶሪ ምርመራ ውስጥ 25 ጤና ተቋም እና 15 ከማህበረሰቡ በተወሰደ ናሙናዎች በአስከሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን የ45 ዓመት ኢትዮጵያዊ የአዲስ አበባ ነዋሪ ሴት ከማህበረሰቡ በተወሰደ ናሙና የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፉ ሰዎች ቁጥር 61 ደርሷል። እንግዲህ የዩቲዩብ ተከታዮቼ ይህንን በሽታ ወይም ደግሞ ከዚህ ከኮሮና ቫይረስ ራሳችንና ቤተሰባችንን እንጠብቅ። የሕክምና ባለሙያዎች የሚሰጡንን የማስጠንቀቂያ ደውል እንስማ፣ እንተግበር፣ ቸል አንበል። ምክንያቱም ይሄ ቫይረስ አሁን ከዕለት ከዕለት እየተስፋፋ ነው የሚገኘው እና ጥንቃቄ ሁል ጊዜ አይለየን እንዳለው ሳንጨነቅ ከጸሎት ጋር እንሆ የራሳችንን የተቻለንን ጥንቃቄ እናድርግ። በሉ እንግዲህ የዩቲዩብ ተከታዮቼ subscribe ማድረግና የደውሉን ምልክት መጫንን እንዳትረሱ። ሰላም ሰላም።